بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። ውድ የአልቢዳያ YouTube channel ተከታታዮች ወይም ደግሞ የቁርአን ትምህርት ተከታታዮች፣ السلام عليكم ورحمة الله وبركاته። እንደሚታወቀው ዛሬም ተከታታይ በሆነው ክፍላችን ወይም ደግሞ ትምህርታችን ክፍል 24ን ይዤላችሁ ዛሬ መጥቻለሁ። ክፍል 24 የምናየው ስለ መድ፣ ዛሬ ስለ መድ ይሆናል ማለት ነው። በነገራችን ላይ የቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ቁርአንን ለመከታተል ከፈለጋችሁ subscribe አድርጋችሁ የምለቃቸው ቪዲዮዎች ይደርሳችኋል። طيب፣ ወደ ቪዲዮችን እንግባ። የዛሬ ትምህርታችን ስለ መድ ነው የምንማረው። መድ ይባላል ይሄ ነገር። ምናልባት ቁርአን ላይ ወይም ደግሞ መጽሐፍቶች ላይ ልታዩ ትችላላችሁ። ይህ ነገር ምንድን ነው ብላችሁ ልትወዛገቡ ወይ ደግሞ ላታውቁት ትችላላችሁ። እናም ኢንሻአላህ በዛሬ ትምህርታችን ስለ መድ አውቃችሁ እንዴት እንደሚነበብ፣ በቃላቶች ውስጥ፣ ፊደላቶች ውስጥ ሕሩፉል ሙቀጣም ይባላሉ። በጣም ብዙ እንማራለን ኢንሻአላህ በአላህ ፍቃድ። እስከ መጨረሻ ቪዲዮአችን ድረስ አብራችሁን ቆዩ። መድ የምንለው መድ በዓረበኛ መድ ይባላል። መድ ይኸው በዓረበኛ መድ ይባላል። መድ ማለት ምን ማለት ነው ትርጉሙ? ከትርጉሙ ስንጀምር መድ ማለት መሳቢያ ወይም ደግሞ መጎተቻ። ምንድን ነው የሚስበው? ድምፅን ሳብ ያደርጋል። ድምፅ መጎተቻ ማለት ነው። ድምፅ መጎተቻ እንለዋለን ማለት ነው። እንግዲህ ይሄ መድ የምንለው ሁሌ የሚጻፈው ከፊደሉ ከላይ በኩል የሚጻፈው ማለት ነው። እንዴት እንደሚጻፍ ኢንሻአላህ አብረን የምናይ ይሆናል። ጠይብ፣ አሁን ቀጥታ የምናልፈው ወደ ፊደላቶች ነው። ፊደላቶች ላይ እንዴት እስኪ ከፊደላቶች ጋር እንዴት ይነበባል፣ ከቃላቶች ጋርስ እንዴት ይነበባል የሚለውን ኢንሻአላህ አብረን የምናይ ይሆናል ማለት ነው። ጠይብ፣ ቀጥታ ወደ ሕሩፎች እንግባ። ባእ ጋር እንየው እስኪ። አሊፍ ጋር እንየውና አሊፍ ጋር ሲጻፍ እንደዚህ ይጻፋል። እንዴት እናነበዋለን? አ አ ብለን እናነባለን። አሊፍ ናት አይደለ? አ ብለን እናነባለን። በነገራችን ላይ ይህ መድ ሶስት ፊደላቶች ላይ ይጻፋል። ሶስት ፊደላቶች ላይ ይጻፋል። ብዙ ጊዜ አሊፍ፣ ዋው፣ ሕሩፉል መድ የሚባሉት ሶስቶቹ ላይ ነው የሚጻፈው። ሶስቶቹ ላይ ነው የሚመጣው አብዛኛውን ጊዜ ማለት ነው። ይኸው አሊፍ ላይ እንዴት ነው የሚጻፈው? እንደዚህ። ዋው ላይ ልክ እንደዚህ ይጻፋል። ያ ላይም እንደዚህ ይጻፋል ማለት ነው። ስለዚህ አሊፍ፣ ዋው፣ ያ እነዚህ ሕሩፉል መድ ላይ በመጻፍ ከጀርባ ለምሳሌ ፈትሓ ከመጣ በአሊፍ ይሳባል። ከጀርባው ደግሞ ደማ ከመጣ በዋው ይሳባል። ከጀርባው ደግሞ ያ ከመጣች፣ ከስራ ከመጣ በያ ይሳባል ማለት ነው። ያ ፊደል ለምሳሌ ይሄ አሊፍ ምሳሌ ነው። አሊፍ መቼም እዚህ ጋር ስላለ ችግር የለውም፣ እሱን እናጥፋው። ጠይብ፣ ባእን እንየው እስኪ። ባእን ለምሳሌ ፈትሓ አድርግ ነው በአሊፍ እንሳበው። ባእ ፈትሓ ከሆነች እንደዚህ ልክ እንደዚህ በአሊፍ ይሳባል ማለት ነው። ባ ፈትሓ ናት እዚህ ጋር፣ ባ የሚል ድምፅ ይሰጠናል። መድ አሊፍ መድ አለች እዚህ ጋር፣ እንዴት እንስበዋለን? ባ ስንል የነበረውን መድ ከጨመርንበት ባ ባ ብለን ሳብ እናደርገዋለን። ለምሳሌ እቺ መድ ባይኖራት በአሊፍ መድ ብቻ እንዴት ነው የምንስበው? ባ ባ አለቀ። ከዛ ውጪ ይህ መድ ከመጣ ወይም ደግሞ የድምፅ መጎተቻው ከመጣ ይህንን የባ የሚለውን ድምፅ ጎተት እናደርገዋለን። እንዴት ነው የምንስበው? ባ ባ። ከጀርባው ለምሳሌ ባ ደማ ሁና ከመጣች በዋው ነው የሚሳበው። ዋው ላይ ይጻፋል ማለት ነው። ይህ መድ ተመልከቱ፣ ተመልከቱ። ይህ ባ ነው፣ ይህም ባ ነው። ለምን እዚህ ጋር አሊፍ ተጻፈ ካል አሊፍ የተጻፈበት ምክንያት፣ አሊፍ ላይ መድ የተጻፈበት ምክንያት ከጀርባው ፈትሓ ስለሆነ፣ ሁሌም ከአሊፍ ጀርባ ምንድን መምጣት ያለበት በቃዒዳው በመሰረቱ ፈትሓ ነው ማለት ነው። ልክ እንደዚሁ ከዋው ጀርባ ምን መምጣት አለበት? ደማ መምጣት አለበት። ይሄ ነገር መድ ለመሆን ማለት ነው። ስለዚህ ቡ በዋው መድ እንዴት እንስባለን? ባ ደማ ሲሆን ቡ፣ ባ ደማ ቡ፣ ዋው መድ ቡ ቡ እንላለን። ግን መድ ከመጣ ደግሞ ሳብ እናደርገዋለን። ቡ ከምንለው ሳብ እናደርገዋለን። ቡ ቡ። ተመልከቱ። ሌላ ደግሞ የቀረው ምንድነው? ያ ነው ማለት ነው።
ለምሳሌ እቺ ባናት ከስራ ስትሆን ነው እቺ ያ የምትመጣው ማለት ነው። ለምን? ቃዒዳ ነው፣ መሰረት ስለሆነ ቃዒዳውን ተከትሎ ነው የሚመጣውና ባ ከስራ ስትሆን ቢ፣ ያ መድ ናት፣ እቺ መሳቢያ ናት። ቢ ብለን ሳብ እናደርጋታለን። ግን ደግሞ መድ ከመጣ ቢ ካልነው በላይ ሳብ እናደርገዋለን። አሁን ቢ ቢ ብለን ሳብ እናደርገዋለን ማለት ነው። ቢ ብለን እንስበዋለን ማለት ነው። እሺ ሌላ አሁንም ታ እንለፈው፣ ታ እንለፈው፣ ጂምን እንይ እስኪ። ለምሳሌ አለፍ በለ ወደፊት ጂም ፈትሓ፣ ጂም ፈትሓ ነው እዚህ ጋር ጂም ፈትሓ፣ ጂም ፈትሓ ጃ፣ አሊፍ መድ ስንጨምርበት ጃ፣ መድ አሁንም ስንጨምርበት ጃ። ተመልከቱ፣ ሳብ እናደርገዋለን። ይህ ነገር የድምፅ መጎተቻ መድ ይባላል ማለት ነው። መድ ወይም ደግሞ የድምፅ መጎተቻ እንለዋለን ማለት ነው። ድምፃችን እንዴት እንጎትተዋለን? የጂምን ድምፅ ነው የምንጎትተው። ጃ ከጀርባ ያለውን ፊደል ጎተት ያደርገዋል ማለት ነው። ይችም ጎተት ታደርገዋለች። ግን ደግሞ ይሄኛው ይሄና ይሄና ይሄ እንደዚህ ሲጻፍ ልዩነት አለው ማለት ነው። ልዩነቱ የት ጋ ነው? ድምፃችንን ስንጎትተው በአሊፍ ስንጎትት ትንሽ ነው ሳብ በምናደርገው፣ ከጃ ከምንለው ጃ ነው የምንለው፣ ትንሽ ሳብ እናደርገዋለን። ይህ ከመጣ ደግሞ ከዚህ በላይ ሳብ እናደርገዋለን ማለት ነው። ጃ ተመልከቱ፣ አሳሳቡ ይለያያል። አሳሳቡ ይለያያል። ይህ ረዘም ይላል ትንሽ፣ ይህ ከዚህ አጠር ይላል፣ ከዚህኛው አጠር ይላል። ይህ ለብቻው ደግሞ አጭር ናት ማለት ነው። ለምሳሌ እቺ ባዶዋን ብትሆን ጃ ጃ እንላለን። አሊፍ ስንጨምርበት ጃ፣ መድ ስንጨምርበት ጃ። ተመልከቱ፣ ልዩነቱን ለራሳችሁ ተመልከቱ። ይህ እንግዲህ ከፈትሓ ጋር ከሆነ፣ ከፈትሓ ጋር የሚሳብ ከሆነ ከደማ ጋር ደግሞ ደማ ሲሆን እንዴት ይሳባል የሚለውን ነው። ጂምን ይኸው እዚህ ጋር ጂም ደማ ነው። እዚህ ጋር ጂም ደማ ነው። ዋው መታለች መድ ሁና። ጂም ደማ ሲሆን ጁ፣ ዋው መድ ስትመጣ ደግሞ ጁ፣ አንድ ላይ ስንስበው ጁ እንለዋለን። ግን መድ ከመጣች ደግሞ መድ ከላይ በኩል እንደዚህ ከመጣች ጁ ጁ። ለምን ጁ የሚለው ላይ ለምን እችን አሊፍ ለምን ያ አልተጠቀምኩም? ለምን አሊፍ አልተጠቀምኩም? ከጀርባው ደማ ስለመጣ ነው ማለት ነው። ደማ ከመጣ ከፊት ለፊቱ መድ ሆና መምጣት ያለበት እንደ ቃዒዳው፣ እንደ አረበኛ ቃዒዳው ዋው መምጣት አለባት ማለት ነው። ግዴታ ነው ማለት ነው። ዋው ሁሌም ደማ የሆነን ፊደል ከጀርባዋ ደማ የሆነን ፊደል ትስባለች ማለት ነው። ጁ ብለን እንስባለን። እስኪ ከከስራ ጋር እንየው ደግሞ። ጂምን ከስራ አድርገነው ጂም ከስራ፣ ጂም ከስራ ጂ፣ ያ መድ ስትሆን ጂ ጂ እንላለን። መድ ስትመጣበት ደግሞ ጂ ጂ ብለን እንስባታለን ማለት ነው። እሺ ቀጣኛው ሐርፍ ምንድን ነው? ሓ ነው። እስኪ ሓ እንየው ደግሞ። ሓ ልክ እንደ ጂም ነው፣ ምንም አያቅትም። ሓ ሓ ሓ ፈትሓ ናት። እዚህ ጋር ከፈትሓ ጋር ነው የምናየው። ፈትሓ ከሆነች ከፊቷ ምን መምጣት አለበት? አሊፍ። ለመሳብች ነገር በአሊፍ መሆን አለባት ማለት ነው። ለምን? ከጀርባ ፈትሓ ስለሆነ ሁሌም እንደዛ ነው የሚመጣውና ለዛ ነው እንደዛ ያጻፍኩት። ሓ ፈትሓ ስትሆን ሓ፣ ከዛ መድ አሊፍ መዳለች እዚህ ጋር ሓ ብለን ሳብ እናደርገዋለን። ሓ እንላለን። ግን ደግሞ መድን ስንጨምርበት ከዚህም በላይ ሳብ ሳብ እናደርጋታለን ማለት ነው። ሓ ሓ። ለምሳሌ ይሄ ፊደላቶች ነው። ቃላቶች ላይም ደግሞ እንዴት እንደሚሆን እናያለን። እስኪ ለምሳሌ ቆይ ሓ ፈትሓ ሓ፣ አሊፍ መድ እንለዋለን። ሓ ጂም ሸደ ፈትሓ ጃ፣ ሓጀ ሓጀ። ይህ እንግዲህ ቃላቶች ነው። ኢንሻአላህ ብለን እና ይሆናል የቃላቶች ነው። ይህ ፊደላት ነው። ሓ ብለን እንስበዋለን። ይህ ነገር ደማ ቢሆንሳ፣ ደማ ቢሆን እንዴት ይሳባል የሚለውን ነው። ሓ ደማ ሑ፣ ዋው መድ አለ እዚህ ጋር ሑ ሑ ብለን እንስበዋለን ማለት ነው። እሺ ከከስራ ጋር ደግሞ ያለውን እንየው እስኪ። ጂም ከስራ፣ ጂም ከስራ ጂ፣ ያ መድ ጂ ጂ ብለን ሳብ እናደርገዋለን ማለት ነው። እሺ ቀጣኛው ደግሞ ምንድነው? ኻ ነው። ኻ እንለፍና ዳልን እስኪ ዳልን እንየው። ዳል ዳል እቺ ናት። ከአሊፍ ጋር ስትመጣ እንደዚህ ናት። ዳል ፈትሓ ስትሆን ዳ፣ አሊፍ ስንጨምርበት አሊፍ መድን ዳ እንላለን። ዳ ብለን ሳብ እናደርጋታለን። ትንሽ ነው ሳብ የምናደርገው። በዚች አሊፍ የምትሳበው አሳሳብ በጣም አጭር ናት። ዳ ዳ ዳ ስንል የነበረው ዳ እንለዋለን ከዚህ ጋር ሲሆን፣ ግን ደግሞ መድ ሌላኛው መድ አሁንም ስንጨምርበት ዳ ዳ ብለን ሳብ እናደርገዋለን ማለት ነው። እሺ ከደማ ጋር እስኪ እንዴት እንደሆነ ደግሞ እንየው። ዳ ደማ፣ ዳል ደማ ዱ፣ ዳል ደማ ዱ፣ ዱ ብለን እናነበዋለን። ዋው መድ ሲሆን ደግሞ ዱ። እችን ነገር ካያችሁ ሁሌ ሳብ እንደሚደረግ ማወቅ መቻል አለባችሁ። እቺ ነገር መድ እንደሆነች፣ መድ ማለት የድምፅ መጎተቻ እንደሆነ ማወቅ መቻል አለባችሁ። ዱ ዱ ብለን እናነባታለን ማለት ነው። ከከስራ ጋር ያለውን እስኪ እንየው። ዳል ከስራ ዲ፣ ያ መድ፣ ዳል ከስራ ዲ፣ ያ መድ፣ ዲ ዲ ብለን ሳብ እናደርገዋለን ማለት ነው። ዲ ብለን እንስበዋለን ማለት ነው። ቀጣኛው ደግሞ ዛል ነው። ዛልን አለፍ ብለን ደግሞ ራ እንየው እስኪ። አለፍ አለፍ እያልን ዛልና ዛል፣ ዛል ለምሳሌ እዚህ ጋር ስትሆን ዛ፣ ዙ፣ ዚ ብለን ሳብ እናደርገዋለን። ራ እንየው እስኪ። ራ ራ ከአሊፍ መድ ጋር እንዴት እንደሆነ እንየው። ራ ፈትሓ ራ፣ ራ ፈትሓ ራ፣ አሊፍ መድ ራ ራ ብለን ሳብ እናደርገዋለን ማለት ነው። ራ ነው እዚህ ጋር አሁንም ከደማ ጋር እንየው። ራ ደማ ዋው መድ፣ ራ ደማ ሩ፣ ራ ደማ ሩ፣ ዋው መድ ስትሆን ሩ። ከዚህ ጋር ደግሞ ስናነባው፣ ከዚህ መድ ጋር ስናነባው ሩ። ተመልከቱ ልዩነቱ እናንተ ወደ ራሱ ማየት ትችላላችሁ ማለት ነው። ሩ ብለን ሳብ እናድርገዋለን። ከዛም በኋላ አሁን ከከስራ ጋር እንየው እስኪ። ከከስራ ጋር ራ ከስራሪ፣ ራ ከስራሪ፣ ያ መድ፣ ሪ ሪ። ዛይም በዚሁ ተመሳሳይ ነው። ዛ ዛ ይነበራል። ዛ ዙ ዚ ዛይም እንደዚህ ነው። ሲን እንየው እስኪ። ቀጣይኛው ሲን ነው። ሲን እንየው። ሲን ፈትሓ ሳ፣ ሲን ፈትሓ ሳ፣ አሊፍ መድን ስንጨምርበት ሳ ሳ ሳብ እናደርገዋለን ትንሽ። መድ ደግሞ ሲጨምርበት ሳ ሳ ብለን ሳብ እናደርገዋለን። የበለጠ ከዚህ ይሳባል ማለት ነው። ከደማ ጋር ሲሆን ሳ ሲን ደማ ሱ። በነገራችን ላይ ቪዲዮውን ለቃችሁ እንዳትወጡ፣ ሌላም ትምህርት አለ። ሕሩፍ ሙቀጣዓ የሚባለው ወደ መጨረሻ አካባቢ ስለምናይ ይህን ትታችሁ እንዳትወጡ እንዳያልፋችሁ። ሲን ደማ ነው እዚህ ጋር ሱ፣ ሲን ደማ ሱ፣ ዋው አለች እዚህ ጋር መድን ስንጨምርበት ሱ ሱ። ተመልከቱ። ከያ ጋር ሲሆንሳ ወይም ደግሞ ከከስራ ጋር ሲመጣሳ ከስራ ሆኖ ሲመጣ እንዴት እንስበዋለን የሚለውን ስናየው ይህን ነገር ሲን ከስራ ናት ሲ ሲ እንላለን። ከዚህ ጋር ስንስበው ሱ አይሆንም፣ ሳ አይሆንም። ለምን? ከስራ ናታ። ከስራ የሆነችዋን ሲ እንዴት እንስባታለን? ሲ ሲ ሳብ ጎተት እናደርገዋለን። የእኛን ድምፃችንን ጎተት እናደርገውና መድን ወይም ደግሞ መሳቢያ የምንለውን የድምፅ መሳቢያውን እናሳያለን ማለት ነው። ሺንም በዚሁ ተመሳሳይ ነው። ሺን ለምሳሌ ሺን ነው እስኪ። ሺን ፈትሓ ነው እዚህ ጋር። ሺን ፈትሓ ሻ፣ አሊፍ መድ ስንጨምርበት ሻ ሻ ሳብ እናደርጋታለን። በአሊፍ ሲሆን ማለት ነው። በአሊፍ ብቻ ከሆነ ሻ ብለን ትንሽ ነው ሳብ የምናደርገው። ግን ደግሞ እዚህ ጋር መድ ከተጨመረበት ሻ ሻ ሻ። ተመልከቱ ልዩነቱን። እስኪ ከዶማ ጋር ሲሆንሳ ሺ ምን ይመስላል የሚለው ስናየው ሺን ዶማ ሹ፣ ሺን ዶማ ሹ፣ ዋው መድን ስንጨምርበት ከዋው ጋር ብቻ ከሆነ እንደዚህ የተጻፈው ሹ ሹ ብለን ትንሽ ነው ሳብ የምናደርገው ማለት ነው። ግን መድ ከመጣባት ወይም ደግሞ የዚህ አይነት ምልክት ከመጣ ድምፅ መጎተቻ ነው እና ይህ ነገር ድምፅ መጎተቻ ስለሆነ ዶማ የሆነውን ሺን እንዴት ሹ የነበረውን ሹ ብለን ሳብ እናደርገዋለን ማለት ነው። ልክ እንደዚሁ በዚሁ ተመሳሳይ ከስራም በዚሁ ተመሳሳይ ይቺ ነገር ሺናውን ከስራ ከሆነች ከመድ ጋር ከመጣች ሺን ከስራ ናት። እዚህ ጋር ሹ እንዳልነው እዚህ ጋር ደግሞ ሺ፣ ሺን ከስራ ሺ፣ ያ መድ ሺ ብለን ሳብ እናደርገዋለን ማለት ነው። እሺ ቀጣኛው ሷድ ነውና ሷድን እስኪ እንየው አብረን። ሷድ ፈትሓ ሳ፣ ሷድ ፈትሓ ሳ፣ አሊፍ መድ ሳ፣ ሳ ትንሽ ነው የሚሳበው ከአሊፍ ጋር። ግን ደግሞ የዚህ አይነት ነገር ወይም ደግሞ የዚህ አይነት ምልክት መድ የምንላት ተጨምራበት ከመጣች ከፈትሓ ጋር ሳድ እንዴት እንስባት? ፈትሓ የሆነችዋን ሳድ እንዴት እንስባለን? ሳ ሳ ሳ ብለን ሳብ እናደርገዋለን። እሺ ከዶማ ጋር ሲሆን እሺ ሷድ ነው። ሷድ ደማ ሱ፣ ሷድ ደማ ሱ፣ ዋው መድ፣ ዋው መድ፣ ሱ ሱ ብለን ሳብ እናደርገዋለን። በነገራችን ላይ በተጅዊድ አስተምሮ ውስጥ አሳሳባቸው በጣም ረጅምና ትንሽ አጠር ያለ ልክ ስላለው እሱን በተጅዊድ ትምህርት በሰፊው የምትማሩ ይሆናል ማለት ነው። ግን ለዛሬ መድ እንዴት እንደሆነ እንዴት እንደሚሳብ ብቻ ለማየት ያክል ነው። ጠይብ ከስራ ጋር ሲሆንሳ ሷድ ከስራ ሲ፣ ያ መድ ሲ ሲ ብለን እንስበዋለን ማለት ነው። ዷድም ልክ እንደዚሁ ተመሳሳይ። ጧ እንየው እስኪ። ጧ አለፍ ብለን ጧ ጧ ፈትሓ ጣ፣ ጣ ፈትሓ ጣ፣ አሊፍ መድ ጣ ጣ ሳብ እናደርገዋለን ማለት ነው። ለምሳሌ እቺ ባትኖር እንዴት ነው የምስበው? በዚች አሊፍ ጣ ጣ፣ ግን እዚች ጋር ካለች እሳ ልዩነቱን ተመልከቱ። ጣ ሳብ እናደርገዋለን ማለት ነው። ከዶማ ጋር ሲሆን እሳ ጣ ጣ ደማ ጡ፣ ጣ ደማ ጡ፣ ዋው መድ ስንጨምርበት ጡ፣ መድን ስንጨምርበት አሁንም ጡ ጡ። እሺ ከከስራ ጋር ሳ ጣ ከስራ ጢ፣ ያ መድ፣ ጣ ከስራ ጢ፣ ያ መድ ጢ ጢ ብለን እንስበዋለን ማለት ነው። ጣ ዛእም ልክ እንደዚሁ ተመሳሳይ ዛ ዙ ዚ። ዓይንን ያው እስኪ ዓይን ከፈትሓ ጋር እንዴት እንደሆነ እስኪ እንየው። ዓይን ዓይን ፈትሓ ሲሆን ዓ፣ መድን ስንጨምርበት ደግሞ ልክ እንደዚህ ዓ ዓ ብለን ዓይን ሳብ እናደርገዋለን ማለት ነው። ከዶማ ጋር ሲሆን ሳ ዓይን ዶማ ዑ ዑ ዑ፣ ዋውን ስንጨምርበት በዋው ስንስብ ዑ ዑ፣ መድን ስንጨምርበት ዑ ዑ። ዓይን ከስራ ሲሆንሳ ዓይን ከስራ ከሆነ ሁሌ መምጣት ያለበት በያ ነው። መድ የሚጻፈው በያ ላይ መሆን አለበት። ለምን? ከጀርባዋ ከስራ ስለሆነ ቃዒዳ ነው፣ መሰረት ስለሆነ መሰረቱን መከተል አለብን። የአረበኛ ቃዒዳ ወይም ደግሞ የአረበኛ መሰረት ስለሆነ እሱን መከተል ስላለብን ሁሌም ከስራ ጋር መምጣት ያለበት ያ ነው ማለት ነው ለመሳብ። እቺ ያ ካልመጣች መሳቢያ አልሆነም ማለት ነው። ዓይን መድ ናት እዚህ ጋር፣ ዓይን ከስራ ናት እዚህ ጋር፣ ያ መድ ናት። ዒ ዒ። ገይንም ልክ እንደዚሁ ጋ እንላለን። ልክ ዓ እንዳልነው ጋ እንላለን ገይን ሲሆን። ገይን ሲሆን እዚህ ጋር ደግሞ ጉ ጊ። ጠይብ አንድ ፊደል ልጨምርላችሁ እዚህ ጋር። ዓይን ገይንም ልክ እንደዚሁ ከሆነ ፋ ነው ቀጣይኛው። ፋ ፈትሓ ሲሆን ከመድ ጋር ፋ ፈትሓ ፋ፣ ፋ ፈትሓ ፋ፣ አሊፍ መድ ፋ ፋ። አሁንም እዚህ ጋር ደግሞ ከደማ ጋር ከሆነሳ እቺ ፋ ደማ ከሆነች ምን መሆን አለበት? ፊት ለፊቱ ላይ ዋው መምጣት አለበት ለመሳብ። ፋ ደማ ፉ፣ ዋውን ስንጨምርበት ፉ፣ አሊፍ። አሁን ደግሞ መድም ስንጨምርበት ይሄን መድ ከተጨመረበት ፉ ፉ ብለን እንስበዋለን ማለት ነው። አሁን ከከስራ ከሆነች እሳች ነገር ፋ ከስራ ፊ፣ ያ መድ ናት እዚህ ጋር ፊ ፊ ብለን እንስበዋለን ማለት ነው። ሚም ከፈትሓ ጋር ሲሆን ሚም ፈትሓ ናት እዚህ ጋር መድን ስንጨምርበት ሚም ፈትሓ ማ፣ አሊፍ መድ ሲሆን ማ ማ። ደማ ከሆነች እሳች ነገር ዋው መምጣት አለበት ከፊት ለፊቱ ላይ። ዋው ካልመጣ ይሄ ነገር መሳቢያ ሊሆን አይችልም፣ ለመሳብ አይችልም ማለት ነው። እሺ ቃይዳው ስለሆነ ዋው መድ እዚህ ጋር ከመጣች ሙ ሙ ብለን እቺ ሚም ደማ የሆነችዋን ሚም እንስባታለን። ከከስራ ጋር እንየው እስኪ። ሚም ከስራ ሚ፣ ያ መድ ከሆነች እዚህ ጋር ሚ ሚ። የመጨረሻውን ፊደል ነው ያ ነው። ያ ፈትሓ ያ፣ ያ ፈትሓ ያ፣ ያ ፈትሓ ያ፣ አሊፍ መድ ያ ያ እንስበዋለን። እቺ ባትኖርሳ ያ ያ በቃ ብዙም አንስበው፣ ግን እዚች ጋር መድ ከመጣች ያ ከደማ ጋር እቺ ያ ደማ ከሆነች እሳ ያ ደማዩ ዋው ከዋው መድ ስትሆን ዩ፣ መድን ስንጨምርበት አሁንም ዩ ዩ። የመጨረሻው ከስራ ስትሆን እንዴት እንደሆነ ለማየት ነው። ያ ከስራይ ያ ከስራይ ያ መድ ይ ይ ብለን እንስባታለን። እንግዲህ ከዚህ ላይ የምንረዳለን፣ ከነዚህ ሁሉ የምንረዳው ምንድን ነው? ለካ መድ የምትጻፈው ወይ አሊፍ ላይ ነው ልክ እንደዚህ፣ ወይ ዋው ላይ ነው የምትጻፈው ደማ ሲሆን ልክ እንደዚህ፣ ወይ ከስራ ስትሆን ያ ላይ የሚጻፈው ሶስቱ ላይ ትጻፋለች የሚለውን ከዚህ እንረዳለን። ከዚህ ውጭ ደግሞ ሕሩፉል ሙቀጣዓ የሚባላሉ ከአሊፍ ከዋው ከያ ውጪ ሌላ ፊደላቶች ላይ የሚጻፉ የተወሰኑ ናቸውና እሱንም እና ይሆናል። ግን እነዚህ የፊደላቶች ከሆኑ ደግሞ የቃላቶችን አብረን ነው። እስኪ ቃላቶችን ምሳሌ እንውሰድ። ከአሊፍ ጋር አሊፍ ላይ የተጻፈች መድን እስኪ ምሳሌ እንውሰድ በቃል ውስጥ። ይህ ነገር ከቁርአን ውስጥ ነው የወሰድኩትና ተመልከቱ። እዚህ ጋር ምን አለች? ሚም ፈትሓ ሚም ፈትሓ ማ። ይህ እንግዲህ ከቁርአን ውስጥ የተወሰደ አንድ ቃል ነው። ይህን ማንበብ ከቻላችሁ ቁርአንን ማንበብ በጣም ቀላል እየሆነ ይመጣል ማለት ነው። ሚም ፈትሓ ማ፣ ሚም ፈትሓ ማ፣ ላም ፈትሓ ላ፣ መላ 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 እንላለን። መላ ላምን አልሳብ ነው። ለምን ሚምና ላምን አንድ ላይ ስናገጣጥመው መላ ብለን ነው የምናነበው። እዚህ ጋር አሊፍ ሰጊር አለች። አሊፍ ሰጊራ ይህ አሊፍ ትልቁም ሊሆን ይችላል፣ ትንሿም ልትመጣ ትችላለች። እዚህ ጋር መድ ነው የመጣችውና እቺ መድ የመጣችው እቺን ፈትሓ ላም የሆነችዋን ፈትሓ ለመሳብ ነው የመጣችው። ስለዚህ መላ ያልነውን መላ እንላለን። መላ መላ ስንል የነበረው መላ ላም ለምንድን ነው የተሳበችው? በዚህ መድ ነው የተሳበችው ማለት ነው። መላ ሀምዛ ከስራ ስትሆን ኢ መላኢ ካ ፈትሓ ካ መላኢካ እችን መሳብ አለብን። መላኢካን ተሳስተናል ማለት ነው። ለምን ሀምዛ አትሳብማ? ሀምዛ መሳቢያ የላትም። ላም ብቻ ነው የሚሳበው እዚህ መሀል ካለው ውስጥ ማለት ነው። መላኢካ መላኢካ ታ ضመተይን ነው እዚህ ጋር ቱን የሚል ድምፅ ሰጥተናል። መላኢከቱን መላኢከቱን ብለን እናነባለን ማለት ነው። ይህን ቃል ተመልከቱ። እዚህ ጋር ምን አለ? አሊፍ በትንሿ ሁና አሊፍ ሰጊራ ትባላለች። ትንሿ አሊፍ ማለት ነው። ትንሿ አሊፍም ሆነ ትልቁ አሊፍ ሆነ መድ ከመጣበት ከጀርባው ያለው ፊደል እንደሚሳብ ማወቅ መቻል አለብን ማለት ነው። ምናልባት እቺ ነገር አሊፍ ትንሿ ሁና ልትመጣ ትችላለች። እሺ፣ በዚሁ ተመሳሳይ ደግሞ በአሊፍ ትንሿ ተመሳሳይ ያ ትንሿ አለች፣ ያ ሰጊራ የምትባላለች። በያ ሰጊራ ይጻፋል፣ በዋው ሰጊራ ይጻፋል። ምሳሌዎቹን እስኪ እንያቸው።